ሰላም ጤና ይስጥልኝ ውድ ሀበሻ ቲዩብ ተከታታዮች፣ ዛሬም እንደተለመደው አዲስ ታሪክ ይዤላችሁ መጥቻለሁ። ታሪኩ በእውነተኛ ታሪክ ላይ የተመሰረተና አሳዛኝ ታሪክ ነው። የታሪኩ ርዕስ ተማሪዋ ይላል። በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ like፣ subscribe እያደረጋችሁ ከቪዲዮ ጋር እስከ መጨረሻው አብራችሁን ቆዩ። ተማሪዋ ክፍል 1። ኤፍሬም እባላለሁ። በድሬዳዋ ከተማ ነው ተወልጄ ያደግኩት። ባጃጅ ሹፌር ነኝ። ብዙም ጊዜ ማታ ማታ ነው ስራዬ። በእርግጥ ስራው ከጀመርኩ ገና 2 ወር ነው። ማታ ማታ በመስራት የጀመርኩትም በደንብ እጄን እስከ ፈታ መንገዱ ነጻ በሆነበት ሰዓት ብሰራ የተሻለ ነው ብዬ በማሰብ ነበር። ቢሆንም የማታው ስራ ከእንቅልፍ ማጣት ውጭ ገቢው ከቀኑ የተሻለ ነው። እንደተለመደው እራቴን በልቼ ቡናዬን ጠጥቼ ከምሽቱ 3 ሰዓት ከሩብ ላይ ወደ ስራ ወጣሁ። እስከ ምሽቱ 5 ሰዓት ድረስ ሲዝናኑ ካመሹ መሀል ከፊሉ ከመጠጥ ቤት ወደ ቤታቸው፣ ከፊሉን ከመጠጥ ቤት አልጋ ወደ ያዙበት ሌላ ሆቴል፣ ከፊሉን ከመጠጥ ቤት ወደ ሌላ መጠጥ ቤት ሳገላብጥ ቆየሁ። ከምሽቱ 5 ሰዓት ከ10 አካባቢ አንድ ቀን ሆቴል ሆኖ ማታ ማታ ቅልጥ ወዳለ ጭፈራ ቤት ወደሚቀየረው አንድ ሆቴል አንድ ጭፈራ ቤትም ለመሆን ወደሚቃጣው ሀረር መንገድ ሆቴል ጭፈራ ቤት አካባቢ ከውስጥ የሚወጣ እና ትራንስፖርት መጠበቅ የሚፈልግ ሰው እስኪወጣ ለመጠባበቅ ጠጋ ብዬ እንደቆምኩ አንዲት ከራስ ጸጉሯ እስከ እግር ጥፍሯ የሚጣል ነገር የሌላት መግቢያ በሩ በስተቀኝ በኩል የግንብ አጥሩን ተደግፋ ብርዱን ለመቋቋም ከጡቶቿ በታች እጆቿን አጣጥፋ በማጣመር የቆመች ቀስት ላይ አይኔ አረፈ። ሁኔታዋ ሲታይ ግራ ግብት ያላት ትመስላለች። እዛው ቆማ አንዴ ወደ ግራ አንዴ ወደ ቀኝ ትገላመጣለች። የምትጠብቀው ቀርቶባት ይሆን? እድሜዋ በግምት በ19 እና በ21 መካከል ቢሆን ነው። ይችን የመሰለች ልጅ በዚህ ሰዓት ሊያውም ብቻዋን እንዴት ለምንስ ቆመች? በዚህ ሰዓት ግንብ አስደግፎ ያቆያት ወይ የቀረባት ደፋር ማን ይሆን? እንዴትስ ብርድ ላይ ቆማ ልትጠብቀው ትዕግስቱን አገኘች? ለአካባቢው አዲስ ሳትሆን አትቀርም። ከዚህ በፊት አይቻት አላውቅም። መልስ በሌላቸው በራሴ መላምቶች ጥያቄዎች እየተናጥኩ እና ከባጃጄ ወርጄ ምነው ብቻሽን ልበላት አልበላት እያልኩ ከፍርሃቴ ጋር እየተነታረኩኝ አንዱ ስልክ ሊያናግር ከጭፈራ ቤቱ ወደ ውጭ ወጣና ስልኩን አናግሮ እንደጨረሰ ወዲያው ወደ ልጅቷ ጠጋ ብሎ ሊያወራት ሞከረ። ኮስተር አለች። ያኔ እድሉን ሊሞክር አጋጣሚውን ሊጠቀም እንጂ ከዚህ ቀድሞ እንደማያውቃት ተረዳሁ። አቦ ኤፌ ፈሪው አንተ ከራስ ጋር ስትጨቃጨቅ ይኸው ገና እንዳያት ዘሎ ሊከመርባት ነው። በለው ፍጥነት ቦልት ሆነባት እኮ በቃ ይዟት ወደ ውስጥ ይገባል። ትንሽ ታነገራት ተከትላው ትገባለች። የቀጠራት ከቀጣት ምን አማራጭ አላት? በብርድ ከምትንሰፈሰፍ ገብታ ልጁን በወጪ ብታንሰፈስፈው አይሻልም? ኤፍዬ አንተ ግን ፈዘካል፣ ፈሪ ነህ አልኩ እራሴን። እኔ ለደቂቃዎች ቆሜ እያየኋት ሳመናታ የልጁ ፍጥነት ገርሞኝ። የዋዛም አይደለች። እሱ በእጁም በአፉም በእግሩም የሚያወራ ነው የሚመስለው። እሷ ግን እስካሁን ፊቷም እንደ በፊቱ አልተፈታም። ጠጋ ሲላት ጠጋ ትላለች። ጭራሽ እሱ እያወራት እሷ የምታየው ሌላ ቦታ ነው። አቤት የወንድ ልጅ ትዕግስት አልኩ። የኔ ትዕግስት እህቴ ሁሌ እንደምትይኝ እውነትም አፍንጫዬ ላይ ነች መሰለኝ። ታጋሽ ወንዶች ሳያስቀኑኝ አይቀሩም። አልፋታ ብሎ ድርቅ ሲልባት ብስጭት ብላ ውዝውዝ ቅንጥስ ብጥስ እያለች በቆመበት እንደ እንጨት አድርቀው ቀጥታ ወደ እኔ ባጃጅ መጣች። ከመድረሷ በፊት ባላየ ፊቴን ወደፊት ለፊት አዞርኩ። ነይ የኔ ቆንጆ፣ ምኑ ቀዥቃዣ ነው ባካችሁ፣ በተንቀዠቀዠ መሰለው እንዴ? ቅድም እኮ ዝም ብዬ ነው ራሴን የሰደብኩት። እንደውም የኢትዮጵያ ሴቶች እኮ ኮራ ዘብነን ጀነን ጎነን ድብርር ረጋ የሚል ወንድ እንጂ እንደ ደላላ ጥድፍ ጥድፍ የሚያደርጋቸው፣ ቅልብልብ ፍጥንጥን የሚልባቸው፣ ራሱ አውርቶ ራሱ የሚስቅባቸው ቀዥቃዣ ወንድ መቼ ይመቻቸዋል? መቼ ቀልባቸው ይገዛውና። ይሄው እሱ ቢፈጥንም ኩም አድርጋ ወደኔ ባጃጅ መጣች እያልኩ ለምን እንደ ልጁ ፈጣን አልሆንኩም ብዬ በራሴ መናደዴ ትክክል እንዳልነበር ሳስብ ልጅቷ ባጃጄ አጠገብ ደርሳ ይቅርታ ወንድም ግቢ ትወስደኛለህ? ኮንትራት አለችኝ። ድንገት ድምፄ ሰምቶ ብንን እንዳለ ሰው በፍጥነት ወደ እሷ ዞርኩና ምን አልሽኝ አልኳት። ደገመችው። ግቢ ማለት ዩኒቨርሲቲ ማለቷ ነው። ልጅቷ የዩኒቨርሲቲ ተማሪ እንደሆነች ለማወቅ ጊዜ አላጠፋሁም። ዩኒቨርሲቲው ደግሞ አሁን ካለንበት ሩቅ ነው። ቤል በመባል ከሚታወቀው የድሬ መግቢያ ከሰኢዶ ተሻግሮ መልከ መውጫው ጫፍ ነው ያለው። ቢሆንም ይችን ልጅ ባጃጁ አቅሟ ይፍቀድ እንጂ እንኳን ድሬዳዋ ውስጥ ከድሬ ውጭም ክፍለ ሀገር ውሰደኝ ብትለኝ አልሄድም የሚል የባጃጅ ሹፌር አለ እንዴ? እረ የለም። 200 ብር ትከፍያለሽ አልኳት። ግማሽ ፊቷ ላይ ዘንፈል ብሎ ጋደም ያለ ጸጉሯን በቀኝ እጅ ሁለት ጣቶቿ ወደ ጀርባዋ ብትን አደረገችና 200 ብር ለተማሪ አይበዛም ወንድሜ? ቤተሰብ በወር የሚልክልኝ እኮ 300 ብር ነው አለችኝ። መጀመሪያ አሳዘነችኝ። ቆይቼ ደግሞ ታዲያ አርፈሽ ትምህርትሽን አታጠኝም? በዚህ ሰዓት እዚህ ምን ትሰሪያለሽ? አልኩና በልቤ አይበዛም አልኳት። በለሆሳና ምን አልክ አለችኝ። በደንብ ተመለከትኳት። ውስጥ የተላወሰ እሺ ግቢ እንሄድ አልኳት። በስንት አለችኝ። ደስ ያለሽን ትከፍያለሽ አልኳት። ዘላ ገባች። ትንሽ በዝምታ እንደተጓዝን ድንገት ዘወር አልኩና አቦ ተያ አንቺ ደሞ ተጫወች እንጂ መንገዱ ረዥም ነው፣ ሂሳብም አስቀንሰሽ ዝም ብለሽማ አያዋጣኝም አልኳት። Okay ግን ይቅርታ በናትህ ከሚከብደኝ ነገሮች አንዱ ጨዋታ ቀድሞ መጀመር ነው አለችኝ እየተቁነጠነጠች። ምን አይነት ጨዋታ ነው ቀድሞ መጀመር የሚከብድሽ? አልኳት። ያው ብዙ አይነት ጨዋታ አለ ብዬ ነው አለች ሳቅ እያለች። ያው ወሬ ነዋ፣ ሌላ ምን ሊሆን ይችላል? እረ ብዙ አይነት ጨዋታ አለ፣ ተጫውተሽ አታውቂም እንዴ አልኳት። እንዴ እሱማ ብዙ አይነት ጨዋታ አለ፣ እኔ ለማለት የፈለኩት ግን ወሬውን ነው። ሳቋ ልክ እንደ ሕፃን ልጅ ሳቅ ደስ የሚል ለዛ አለው። ምን አይነት ጨዋታ ይቀልሻል ወይ ትወጃለሽ አልኳት። እቃቃና እኩኩ ልበልህ ተሳስቀን ሳቋን ወደድኩት። ወደ ዩኒቨርሲቲው እየተቃረብን ነው። እሺ እኔ ጨዋታ በመጀመር ላግዝሽ፣ ከዚህ በላይ ይኸው ጀመርከው እኮ አለችኝ። የዩኒቨርሲቲ ተማሪ ሆነሽ በዚህ ሰዓት ብቻሽን እዛ ጭፈራ ቤት በር ላይ ለምን ቆምሽ? ወይ ገብተሽ አልተዝናናሽ ምን አጋጥሞሽ ነው አልኳት። በረዥሙ ተነፈሰች። ቀጠል አርጋም እሱን ተወው ታሪኩ ረዥም ነው፣ ግን አንድ ነገር ልንገርህ፣ እንኳን ለኮንትራት ለምንም የሚሆን 5 ሳንቲም ኪሴ ውስጥ የለም። የፈለግከውን አድርገኝ፣ ዘቅዝቀህ ብታራግፈኝ ራሱ ጠብ የሚል ነገር የለኝም፣ እውነቴን ነው አለችኝ። ሲጥጥ ባጃጁን ከመቅስፈት ቀጥ አድርጌ ስዞር ሽምቅቅ ብላለች እና ዘቅዝቄ ላራግፍሽ አልኳት። እ አለችኝ። እሺ የቱጋ ይዤ ልዘቅዝቅሽ? ነይ ውረጂ። ባጃጁ ውስጥ ዘቅዝቆ ለማራገፍ አይመችም። የቱጋ ቆሜ አንቺን ተሸክሜ አራግፋለሁ። ስለዚህ ነይ ውረጂ ብያት የባጃጁን የኋላ የፊትም መብራት አጠፋፍቼ ስወርድ እንዴ እረ በፈጠረህ አለች። ጭራሽ ከተቀመጠችበት ወደ ጥግ ተጠግታ እየተቁለጨለጨች የፈጠረኝማ ሰርተህ ብላ ነው ያለኝ። ለስራ አደል እንዴ ወጣሁት? ቀልድ የለም።
አልኳት። ቀጥታ ፖሊስ ጣቢያ ዘቅዝቀህ ብታራግፈኝ ትችላለህ እንዴ? ቀላል አራግፍሻለሁ። ገንዘብማ ይዘሻል፣ ባይኖርሽማ እዚህ ድረስ የለኝም እንደምትይኝ ስለምታውቂ አትከራከሪም ነበር። ቆይ ስታይኝ ሞኝ እመስልሻለሁ እንዴ? ምንም ገንዘብ የሌለው ሰው ቀንስልኝ ብሎ ይከራከራል አልኳት። በለው በለው፣ ቆይ እናንተ ሴቶች በሌላ በስንት መንገድ የምታራቁቱት አነሰና ጭራሽ ተሳፍራችሁ አልከፍልም ማለት ሙድ አደረጋችሁ እንዴ? ቆይ ማን ነው አደራጅቶ የለቀቃችሁ ነው ወይስ ወንድ ልጅ ሴት ልጅ ላይ አይጨክንም ብላችሁ ስለምታስቡ ነው እንዲህ እየተፈራረቃችሁ ጢባ ጢቤ የምትጫወቱብን? አልኳት ፊቴን ከስክሼ። የባጃጁን የኋላ በር ከፍቼ እየገባሁ እነማን አለች። ግራ ገብቷታል። ድምጿ ሳስቷል። አንቺ፣ እነሱ፣ ሁላችሁም ያው አንድ ናችሁ። በተለይ ቆንጆ ነሽ፣ ታምሪያለሽ የሚል ወንድ በዙሪያሽ ሲበዛ የፈለጋችሁትን ብታደርጉን ስጋችንን ግጣችሁ ባጥንታችን ብታስኬዱን የሚናገር አፍ የሚሰነዝር እጅ ቢያንስ ሮጦ የሚያመልጥ እግር የሌለን ነው አደል የሚመስላችሁ? ንገሪኝ፣ አንቺም እንደዛ ነው አደል የምታስቢው? አልኳት። እባክህ እኮ ጓደኞቼን አምኜ ምንም ሳልይዝ ስለወጣሁና እኔ ያላሰብኩት ሙድ ውስጥ ሲገቡና ከማላውቀው ሰው ጋር ምንም ማድረግም ምንም ነገር ውስጥ መግባትም ስለማልፈልግ ከነሱ ስለይ የተፈጠረ አጋጣሚ እንጂ እኔ ሆን ብዬ ያደረግኩት ነገር አይደለም። ግቢ ስደርስ ቆይ ከክፍሌ ይዤልህ ልመጣ ብዬ ልሸውድህም አልፈልግም። በቃ የለኝም። ለምንድን ነው ከሌሎቹ ጋር አንድ ላይ የምትወቅሰኝ? በቃ ይቅርታ የምር አለችኝ። የምን ይቅርታ? ይቅርታ እራት አይሆንም፣ እራት አይሆንም። ቆይ ይቅርታ ነዳጅ ይሞላል። አሁን ይቅርታውን ተይውና እንዴት አድርጌ ዘቅዝቄ እንደማራግፍሽ ብቻ ንገሪኝ። ግን ባትነግሪኝም ችግር የለውም፣ ፍላጎትሽን ለማወቅ እንጂ ምን እንደማደርግ አልጠፋኝም አልኳት። ምኑን? የምን ፍላጎት? እኔ እኮ ተጫዋች ምናምን ስትል እና ወሬ ስትጀምር በቃ ብዙ ሳናወራም ሳንቀራረብም ልነግርህ ብዬ ነው ዘቅዝቀህ ብታራግፈኝ አልኩት። ያው እንድታምነኝ ያህል ነው እንጂ አለችኝ። ትንሽ ሳቅ ካልኩ በኋላ አቦ መቼ ገባኝ፣ እኔ ካወራን ሂሳብ አልከፍልም ማለትሽ ነው ለካ አሁን ገባኝ። እኔ ለወሬ እንደምታስከፍይ መቼ አወቅኩኝ። በቃ ዩኒቨርሲቲ ደርሰሽ እስክትወርጂ ምንም አታውሪኝ። እንደዛው መጀመሪያ ላይ ዝም ብለሽ እንደነበረው ዝም በይ። እኔም ተጫዋች ምናምን እያልኩ አላስቸግርሽም፣ ጭራሽ ትንፍሽ አልልም፣ ይቅርብኝ። ብቻ ሂሳቤን ስጭኝ። 200 ብር ነበር አደል ያልኩት? 50ውን ትችልሻለሁ፣ 150 ብሩን ክፈይና እንሂድ ብዬ እጄን ስዘረጋላት በማየሞት እለምን አላመንከኝም እንዴ? ቆይ አንተ ግን የድሬ ልጅ ነህ አይደል? እና በሆንስ የድሬ ልጅ ፍቅር እንጂ አሽከር ነው ያለሽ ማን ነው አልኳት። ገና ለገና የድሬ ልጅ ነው ጣጣ የለውም ብለሽ ነው እንዴ በውድቅት ሌሊት ጣጣ ውስጥ የከተሽኝ? የምን ጣጣ አቦ አለመክፈልሽ ሳያንስ የጥያቄ ብዛት አላመንከኝም እንዴት ላለች እንዴ? አዎ አላመንኩሽም። ዘቅዝቄ ሳላራግፍሽ መቼም አላምንሽም። ዛሬ አንላቀቅም እያልኳት ወደ ጋቢና ገብቼ ባጃጁን አስነስቼ በፍጥነት እሷ መሄድ ወደምትፈልግበት ሳይሆን ወደ መጣንበት አቅጣጫ አዙሬ መብረር ስጀምር ክፉኛ ደነገጠች። ከጀርባዬ በሁለቱም እጆቿ ትከሻዬ አካባቢ ያዝ አድርጋ ወደ ጆሮዬ በመጠጋት ፊት ለፊት እየተመለከተች አረ በጌታ ወዴት ነው የምትወስደኝ? አለችኝ። አንቺን ዘቅዝቄ ወደማራግፍበት ምቹ ቦታ። አረ በናት ቆይ አንተ ግን እህት የለህም? እህትማ አለችኝ። ለያውም በጣም የምወዳት አንዲት ብቸኛ እህት አለችኝ።
ይህን ባጃጅ የገዛችልኝ እሷ ነች። ነገር ግን ሰርተህ ዋጋውን መልስ ከዛ ባጃጁን ትወስደዋለህ ነው እንጂ ሴት በነጻ አመላልስበት አላለችኝም። ገባሽ አልኳት። እሺ የማታደርሰኝ ከሆነ በቃ አውርደኝ፣ ያለበለዛ ልጮህ ነው አለችኝ። እምባ እምባ የሚል ድምጽ ታደርገዋለች በእርግጠኝነት። ከዛ በላይ ባስጨንቃት ትጮህ ነበር። ሳቄን መቆጣጠር አልቻልኩም። ባጃጁን ጥግ አስይዤ ትንሽ ሳቅኩባት። ከባጃጁ ውስጥ ወረደች፣ ግን አልሄደችም። ግራ በተጋባ ስሜት ቆማ ስታየኝ አሳዘነችኝ። ተማሪዋ ለምን ወረድሽ? በእግርሽ ልትሄጂ ወሰንሽ በቃ አልኳት። መልስ አልሰጠችኝም። ሰዓትሽን አይተሽዋል? 7 ሰዓት ሊሆን ነው። ነይ ግቢ። እነዛ እዛ ጋር የቆሙት ሰዎች ታክሲ ፈልገው ነው። እንጠይቃቸው። በአንቺ መስመር ከሆነ ይዘናቸው እንሄዳለን። ነይ አንቺ እዚህ እኔ ጋር ግቢ፣ ጋቢና ሁኚ አልኳት። አላመነችኝም፣ ፈራች። ነይ ግቢ አቦ ደግሞ ባንቺም ብሶ እንድለማመጥሽ ትፈልጊያለሽ እንዴ ስላት ገባች። ሰዎቹ ጋር ደረስን። ስንጠይቃቸው እሷ ወደምትሄድበት ሳይሆን ሌላ መስመር ናቸው። ክፍያው ዘጭ ነው። እንሸቅል በቃ እንዴ ጣል አድርገናቸው እንመለስ ስላት ወይኔ ጉዴ መሽቷል እኮ አለች። እረ ባክሽ መሽቷል ትላለች እንዴ? የመሸው ገና እኔን ሳታገኝህ ነው። አሁን ሊነጋ ነው እኮ። ደግሞ ቢመሽስ ግቢያችሁ እንደሆነ አጥር የለው አደርስሻለሁ አልኳትና ግቡ እንሂድ አልኳቸው። እነሱም ገቡ። ጉዞ እንደጀመርን የባጃጇ ፍጥነት ስጨምር እኔ ላይ ልጥፍ አለች። ከጀርባ ወገቤ ላይ ልብሴን ጭምድድ አድርጋ ይዛኛለች። ልቀቂኝ ባክሽ፣ ሂሳብ ሳትከፊ ደግሞ የድሃ ልብሴን ልትቀጂው ነው እንዴ አልኳት። አረ ምን ይሻለኛል? ምን አይሻልሽም፣ መክፈል ብቻ። ቆይ የት ሀገር ልጅ ነሽ አልኳት። የአዲስ አበባ። እህ አጅሪት ከቀለጠው መንደር መጥተሽ ነዋ ይህን የድሬዳዋ ሙቀት ልቡን ያሳሳው ልጅ በውበት አቅልጬ ሳልከፍለው እብስ እላለሁ ብለሽ ምንም ብር ሳትይዢ ዋጋ ተከራክረሽ የገባሽው አልኳት። እኔ ግርም ያለኝ አለመክፈልሽ እያወቅሽ ዋጋ መከራከርሽ። እረ ተወኝ በፈጠረ፣ በብዙ ብር ከተስማማሁ ያው አልከፍልህም ስልህ ብዙ ትናደዳለህ ብዬ ነዋ አለችኝ። አቦ ይመችሽ፣ አይ የገባሽ ነሽ። ግን ባጃጁን ሳዞረው የምሬን መስሏት እርር ብላ ጉድ እንዳታደርገኝ ብዬ ፈርቼ ነበር። የምር አልኳት። እኔ ሳወራ መልስ ከመስጠት ይልቅ መሳቅ ይቀናታል። ሳቋ ደግሞ ዜማ አለው። የዘመኑ ዘፈን ከመስማት የሷ ሳቅ በስንት ጣዕሙ። ሰዎቹን አድርሰን ስንመለስ በጣም እርቦኛል፣ ነይ እራት እንብላ ሸኝሻለሁኝ አልኳት። ትንሽ ካቅማማች በኋላ ጫን ስላት ተስማማች። አንድ ብዙ ጊዜ ምግብ የምበላበት ሆቴል ይዣት ገባሁ። መጣው ሽንቴን ልሽና፣ ያው በዚህ ሰዓት ጥብስ ነው የሚኖራቸው፣ ሁለት ጥብስ አዘዢ ብያት እሷ ወንበር ይዛ ቁጭ ስትል እኔ ወደ ውስጥ ገባሁ። በልተን ልንጨርስ አካባቢ ስሚ እንጂ ተማሪዋ አልኳት። እንዴ ተማሪዋ ብለህ ከምጠራኝ ስሜን መጠየቅ አይቀልም አለችኝ። እኔ አንቺን ጋር ያለኝ ብር እንጂ ስምሽ ምን ያደርግልኛል አልኳት። እንዳሁንም እዛው ላይ ነህ የተውከው መስሎኝ ነበር እኮ አለችኝ። የተውኩት መሰለሽ እንዴ? ደፋር ነሽ አቦ። እውነት ልንገርሽ የተውኩት እየመሰለኩ ነው እንጂ በጭራሽ አልተውኩትም። ምን ማለት ነው? ምን ማለት እንደሆነ ቀስ ብሎ ቢገባሽ ይሻላል ብሎ እኮ ነው። ንገረኝ ካልሆነ ካልሽ ልነግርሽ። በቃ እኔ ሰው በምክር ሳይሆን በተግባር ማስተማር ነው የሚመቸኝ። እዚህ ያመጣሁሽ ምግቡን አንቺ እንድታዢ ያደረግኩት ሆን ብዬ ነው። አንቺ አዘዝሽ ማለት ከፋይ አንቺ ነሽ ማለት ነው። ለሰጠሁሽ የትራንስፖርት አገልግሎት በጥሬው ባትከፊም በተዘዋዋሪ መንገድ በጥብስ ሂሳብሽን አግኝቼዋለሁኝ። በቃ እኔ እንዲህ ነኝ። ሰው ሲሸውደኝ ደስ አይለኝም። ሂሳቤን እንድትከፍይ ከአንቺ ጋር ብጣላ ምን አተርፋለሁ? ከዛ ይልቅ ጭንቅላቴን ተጠቅሜ መላ ማፍለቅ እንድትከፊኝ ማድረግ ነበረብኝ። እስቲ እኔ ጋር የለኝም አልከፍልም ያልሽውን ሂሳብ እዚህም እንደምትደግሚው አያለሁ። ያው ባይኖርሽም አንድ ሁለት ቀን እቃ ቢያሳጥቦሽ ነው ቻየው ብያት፣ እረ በጌታ ሰዎች ወደኛ እያዩ ነው አታስቀኝ። ይዩሻ ችግር የለውም በኋላ ስታለቅሽ ያዋጡልሻል። ባጭሩ ይህን የበላነውን ሁለት ጥብስ ክፈይው አንቺ ነሽ፣ እኔ የምከፍለው 5 ሳንቲም የለኝም አልኳት። እህት ሂሳብ አለቻት። ዞር ብዬ ሳያት ግራ ገብቷታል። እንዴ እኔን እንዴ አስተናጋጇን ትመለከታለች። ባጃጅ ውስጥ ገብቼ በማስነሳት ቁልቁል ስፈተልክ በአስተናጋጇ ክንዷን ተይዛ እንደቆመች ማመን አቅቷት አራት ጣቶቿ አፏ ላይ ጭና ትመለከተኝ ነበር። ብዙ መራቅ አልቻልኩም። ምን ያህል እንደምትጨነቅ ሳስበው አላስችልህ አለኝ። ከአይኗ እስከ ስውር ትንሽ ሄደት ብዬ ዞር መመለስ ጀመርኩኝ። ተማሪዋ ሳታይኝ አስተናጋጇ ገና ከሩቅ እየተመለስኩ እንደሆነ አየች። አየት አደረገችና አፍና ያቆየችውን ሳቋን ለቀቀችው። ተማሪዋ አስተናጋጇ ምን እንደሚያስቃት ግራ ገብቷት አይን አይኗን ከማየት ውጭ አጠገባቸው እስከምደርስ መመለሴን አላስተዋለችም። 5 እርምጃ ያህል እስኪቀረኝ ድረስ ተጠግቼ ከጀርባዋ እንደ ቆምኩ ዘወር ብላ አየችና በጣም ትገርማለህ እሺ ስታናድድ ደግሞ ትስቃለህ እንዴ አናዳጅ አለችኝ። ከተጨነቀው ፊቷ የከፋው ፈገግታ ፈገግ ብላ አስተናጋጇ አስደነገጥኩሽ አይደል የኔ ቆንጆ እፍ ኤፌ ግን ነፍስህን አይማረው ስትርበተበት ቀላል አላሳዘነችኝም እንደ ይቅርታ እሺ ማሬ የኔ ሳይሆን የእሱ ተንኮል ነው አለቻት። በሉ እንኳን መልሳችሁን ገና ሳትበሉ እኮ ነው የከፈለው እያለች ብሩን ፊቷ ሳይፈታ በንዴት በጭንቀትም ቅጭም እንዳደረገችው በክፉ ዓይን ለምታያት ለተማሪዋ ሰጠቻትና እየሳቀች ወደ ውስጥ ገባች። ተማሪዋ ካስተናጋጇ የተቀበለችውን መልስ ይዛ ወደ እኔ ተጠጋችና ታፋዬ ላይ ወረወረችልኝ። ማሜ ትሙት እንደ ዛሬ ደንግጬ አላውቅም። አንተ ግን ምን አይነት ልጅ ነህ? በጌታ ክፉ ነህ እሺ አለችኝ። ከመሳቅ ውጭ መልስ ልሰጣት አልቻልኩም። እናታም አናታም ብላኝ ቀስ እያለሽ ወደ ላይ መሄድ ጀመረች። ነጻነትና ድፍረቷ ደስ ይላል። ክላክሲ እያደረግኩ ተከተልኳት። ዘወር ብላ አላየችኝም። የእግረኛ መንገድ ላይ ስለሆነች ባጃጇን ጥግ አስይዤ አቆምኩና በእግሬ ተከተልኳት። አጠገቧ እንደደረስኩ ከአሁን በኋላ አታውቀኝም አላውቅህም፣ እሺ እንዳታናግረኝ አለችኝ። ክንዷን ያዝ ሳደርጋት ልቀቀኝ አለች ቆም ብላ። አለቅሽም አልኩ። ዝም አለች። ዝም ብዬ አየኋት፣ እሷም አየችኝ። ቃላት የማይገልጸው ልዩ ውበት ፈጣሪ የባረካሽ የቆንጆዎች መፋለቂያ የሆንሽ አገሬ ዝርሽ ብዝት ይበል አልኩ በልቤ። ዝም ብዬ ሳያት ዝም ብላ ታየኛለች። ስምሽ ማን ነው አልኳት። ሂድ ወደዛ ጣጣህን ጨርሰህ የልብህን አድርሰህ ስታበቃ ነው እንዴ ስሜ ትዝ የሚልህ? አልነግርህም በማለት እጇን አስለቀቀችኝ። ለመሄድ ስትሞክር ጠበቅ አድርጌ ያዝኳት። ቀና ብላ አየችኝና አይኗ ውስጥ በጥልቅ ተመለከትኳት። አቀረቀረች፣ ከፍቷታል። ሀያቦ በቃት ትንሽ ላስጨንቅሽ ብዬ እንጂ ይሄን ያህል ይከፋሻል ብዬ መቼ ገመትኮ እና በዚህ ምክንያት ልታኮርፊኝ ነው አልኳት። እንደዛው እንደ ከፋት ቀና ብላ ደግሞ የልጅቷ ይባስ ሁኔታዋ በጣም ነበር የሚያስጨንቀው። ስትገርም ግን ቀልድ መሆኑ ነው እያወቀች እንደዛ የምትጨቀጭቀኝ ስታደርገኝ ትንሽ እንኳን አይከብዳትም እንዴ? ደግሞ ቀልድ ነው ምናምን እያለች ትገለፍጣለች። ግልፍጥ ነገር ነች። ድዳም አለች። በጣም እንደደበራት ይበልጥ ተገለጠልኝ። ኦ ይህን ያህል ተናድሻል እንዴ ተማሪዋ? በእውነት በጣም ይቅርታ፣ የማይሆን ቀልድ ነው ማለት ነው የቀለድኩት። ቶሎ የተመለስኩት እኮ ግን ብዙ እንዳትጨነቂ በማሰብ ነበር። ትንሽ ብትቆይማ ልጅቷ በቁሜ ልብሴን ከላይ ላይ ከመግፈፍ የምትመለስ አይመስለኝም። እንደዚህ አይነት ቀልድ አለ እንዴ? ሲጀመር አንተ ብትቀልድ እንኳን እንዴት ከማላቃት ልጅ ጋር ታላትመኛለህ? አቧታ ካብጀዋ ይህን ያህል ቆይ ምን ብላሽ ነው አልኳት። ያለችው ምን ያደርግልሃል? ልጅቷ ግን በጣም ችግር አለባት። አላውቃትም፣ አታውቀኝም። ቀልድ መሆኑን እያወቀች እንደዛ መንጣጣቷ ይገርማል። ነገሩ ተወው፣ እኔ ሴት አይሆንልኝም። እንኳን እሷ የኔ የቅርብ ጓደኛዬ እህቴ የምላቸው ሴቶች እንኳን አንደበታቸውን እንጂ ልባቸውን ከፍተውልኝ አያውቁም። ለምን እንደሆነ እኔ እንጃ፣ ብቻ ሴት አይወጣልኝም አለችኝ እንባ እንባ እያላት። በቀለድኩ አጉል ቀልድ የጥፋተኝነት ስሜት ተሰማኝ፣ ተጸጸትኩ። በእናትሽ በቃ እርሽው፣ እኔ ነኝ ጥፋተኛው ማንም አይደለም አልኳት። ዝም አለች። ትዕግስቴ አለቀ። አቦታዬና አንቺ ደግሞ እኔም እኮ ቅድም እዛ ድረስ ወስጄሽ የምከፍለው የለኝም ስትይኝ ከዚህ በላይ ደንግጬ የለ እንዴ? በቃ ይቅርታ በማለት ትንሿን ጣቴን ወደ እሷ ቀሰርኩና እንታረቅ አልኳት። ያንን ፍልቅልቅ ሳቋን አፍለቀለቀችው። እሷን ለማሳቅ ያደረግኩት ሙከራ ተሳካ። ከዛ አስቀያሚ ስሜት በመውጣቷ ደስ አለኝ። አቦ እንደዚህ ስቂ ብቻ ነው የሚያምርብሽ፣ ሁለተኛ እንዳታኮርፊ እሺ፣ እዚሁ ጠብቂኝ። ባጃጇን ይዤ ያበደ ጭፈራ ቤት ወስጄ ደስ ያለሽን እጋብዝሻለሁ። ስንቀውጠው ነው የምናድረው። አንዴ አብደሃል እንዴ? እንዴ እራት በልተን እሸኝሻለሁ አላልክም? አለችኝ። ወደ ቻናሌ ቤተሰቦች ክፍል 1 እዚህ ጋር ያበቃል። ክፍል ታሪኩ ከተመቻችሁና ክፍል 2 ቶሎ እንዲለቀቅ ከፈለጋችሁ like፣ share እያደረጋችሁ አበረታቱኝ።